ሰላም ውድ የ YouTube channel ቤተሰቦች፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ዛሬ በጣም ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። በጣም ብዙዎቻችሁ ጥያቄ የጸጉራችን ጫፉ ተሰባበረብን፣ ጭቃ ቅባት ነው የምንጠቀመው ለምትሉ ልጆች ይህንን ክሬም ሰርታችሁ ተጠቀሙትና ከዛ ለውጡን ትነግሩኛላችሁ። በጣም አሪፍና ቀላል ክሬም ነው፣ የጸጉር ክሬም ነው። ክሬሙን ለመስራት shea butter ነው በዋናነት የሚያስፈልገን። እዚህ ጋር እንደምታዩት shea butter ን እንደዚህ በኒኬል አደርገዋለሁ። ይህን shea butter ን ደግሞ ብዙ ቦታ ታገኙታላችሁ። ትልልቅ ሱፐር ማርኬቶች ታገኙታላችሁ። የአፍሪካውያን ቅቤ ይሉታል አብዛኞቹ ነጮች። ተፈጥሯዊ ነው ስላችሁ እንደኛ ቅቤ እንደምንለው ከላም የተገኘ ሳይሆን የእጽዋት ይመስለኛል። ለጸጉር በጣም አሪፍ ነው። ለሰውነት፣ ለገላ፣ ለፊት በጣም አሪፍ ነው። ግን እንደዚህ ቅመም ሳይጨመርበት ነው ከጸጉር ውጭ ላሉ ነገሮች የምንጠቀመው ማለት ነው። ዛሬ ግን ለጸጉራችን የሚሆን ነው የማዘጋጀው። ስለዚህ አብረን እንስራ። በጣም አሪፍ ክሬም ነው የምናዘጋጀው የኔ ውዶች፣ ውጭ ከምንገዛው በእንደዚህ አይነት መልኩ ቤት ውስጥ ማዘጋጀት እንችላለን። እኔም አልፎ አልፎ አዘጋጃለሁ። ስለዚህ ባያችሁት መልኩ shea butter ኑን ከሳህኔ ላይ ከጨመርኩ በኋላ ጥቁር አዝሙድ፣ ቅርንፉድና rosemary ቀላቀልኩበት። ከዛ ውሃ በመጥበሻ በምታዩት መልኩ ጥጃለሁ። ስለዚህ እስከነ ሳህኑ መጥበሻው ላይ እንትን አልኩት ማለት ነው። እዚህ ጋር የረሳሁት ነገር ምን ነበረ? ፈሳሽ ቅባት ግዴታ መጨመር አለብኝ። እዚህ ጋር አስተካክዬ ከዚህ በፊት ያዘጋጀሁት ቅባት ነበረኝ የምቀባው፣ እሱን የጨመርኩት ማለት ነው። በጣም ባታበዙ ጥሩ ነው ፈሳሽ ቅባት፣ ምክንያቱም ክሬም ስለሆነ የምንሰራው ማለት ነው። በጣም ፈሳሽ ቅባቱ ከበዛ ክሬምነቱ ብዙ ለመሆን ክሬም ለመሆን ይከብደዋል እና በእንደዚህ አይነት መልኩ ይቀልጣል። በጣም 5 ደቂቃ አይፈጅበትም በነገራችን ላይ ሲቀልጥ፣ ግን ደግሞ ቅመሞቹን እንዲዋሃድ እዛው ላይ ቢያንስ ከ15 ደቂቃ እስከ 20 ደቂቃ ማስቀመጥ አለብን። ከዛ ወዲያውኑ ትኩሱን አጠለልኩት። ትንሽ ከቆየ ያው ከበረደ ይረጋል። ስለዚህ በዚህ አይነት መልኩ አጠለልኩት ማለት ነው። ይሄንን ባትደፉት አሪፍ ነው። ቅባት፣ ፈሳሽ ቅባት ያዘጋጃችሁት ካለ ቅመሙን አትድፉት፣ እሱ ላይ ማስቀመጥ ትችላላችሁ። ይህ በተለይ ጫፍ ጫፉ ታጥባችሁ ልክ እንደወጣችሁ ጫፍ ጫፉ በጣም አስቸገረኝ ደረቀብኝ የምትሉ ልጆች ታጥባችሁ እንደወጣችሁ እርጥቡን ብትጠቀሙት በጣም አሪፍ ነው። እዚህ ጋር ካጠለልኩ በኋላ ለ20 ደቂቃ በረዶ ቤት አስቀምጨው በምታዩት መልኩ ትንሽ ረጋ ብሏል። እንደዚህ መሆን አለበት ማለት ነው። ከዛ በምታዩት መልኩ በእንደዚህ በመምቻው ትመቱታላችሁ ማለት ነው። ግን ፍሪጅ ውስጥ ማስቀመጥ ይኖርባችኋል ማለት ነው። መቀዝቀዝ አለበት። ባያችሁት መልኩ ትንሽ ሰከንና ረጋ ማለት አለበት። እኔ ቶሎ በፍጥነት የምትሰሩት ከሆነ በረዶ ቤት፣ ያለበለዚያ ግን ታችኛው ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው። ከዛ በምታዩት መልኩ ሰከንድ በጣም ወደ ክሬምነት ሲቀየር ብዙ ደቂቃዎች አልፈጀበትም፣ ወዲያው ነው የተቀየረው ማለት ነው። በጣም ደስ የሚል ክሬም ነበረ። ሽታው ራሱ ምንም ከ shea butter ነው፣ ምንም አይነት ሽታ የለውም። ሽታው የእንትን የሮዝመሪውና የቅርንፉዱ ብቻ ነው የጨመርኩት። ፈሳሽ ቅባት ደግሞ እንደዚሁ በሮዝመሪ፣ በቅርንፉድ፣ በብዙ ቅመሞች ተዘፍዝፎ የተዘጋጀ ስለነበረ የእነሱ ብቻ ነው ያለው። ከዛ ውጭ shea butter ኑ በታምር ምንም አይነት ሽታ የለውም። በጣም ነው ደስ የሚለው። እንግዲህ እንደምታዩት በጣም ያበደ ክሬም ነው የተሰራው ማለት ነው። በጣም ደስ የሚል ክሬም። እዚህ ጋር ምን አልኩ መሰለኝ፣ የሆነ ስልኬን እየጎረጎርኩ ነበርና ትንሽ አበዛውት ስመታው ማለት ነው። ሁሉም ነገር በልኩ ሲሆን ደስ ይላል አይደለ? ያ አበዛውትና እዚህ ላይ ባቆምኩት ማቆም ነበረብኝ፣ ግን በጣም አትምቱት ልላችሁ ፈልጌ ነው። ችግር የለውም ግን በጣም አትምቱት፣ መካከለኛ መሆን አለበት። እዚህ ጋር እንደምታዩት የሆነ በጣም ስለመታሁት የተወሰነ እንዳይብ መሆን ያለመረጋጋት ነገር አግኝቼበታለሁ። ከዛ እሱም በደንብ ገና አሽቼ ምናምን ነው ወደ ትክክለኛው ክሬም እንትን ያመጣሁት ማለት ነው። እዚህ ጋር እንደምታዩት በጣም እያሸሁት ነበረ ማለት ነው። እቃው ጋር ለማስቀመጥ ምናምን አልተመቸኝም። ያ ምንድን ነው በጣም ብዙ ሰዓት ስለመታሁት ነው። ስለዚህ የተወሰነ ደቂቃ አይታችሁት ወደ አሪፍ ክሬምነት ሲቀየር መተው ትችላላችሁ ማለት ነው።
ችግር የለውም እንደነገርኳችሁ፣ ግን እንደዚህ ወደ ክሬምነት ለመመለስ ሌላ ጊዜ እንዳይወስድባችሁ ማለት ነው። እንደምታዩት በደንብ አሽቼ እንደገና አሰከንኩት ማለት ነው። ከዛ ወደዚህ ወደ ክሬም ቀይ አደረግኩኝ ማለት ነው። በጣም ነበር ደስ የሚለው። እንደምታዩት ከሌሎቹ ክሬሞች የተለየ ክሬም አይደለም። በጣም አሪፍ ክሬም ነው። በዛ ላይ ደግሞ ስትቀቡት፣ ቆይ በኋላ ላይ ስቀባ ታዩታላችሁ። በጣም ነው ቅልጥ የሚለው፣ ክሬም መሆኑ አያስታውቅም ሁሉ። በጣም ነበር ደስ የሚለው ማለት ነው። እና እንግዲህ ውዶችዬ ጸጉራችሁ በተለይ ከረደደብን፣ ተሰባበረ የምትሉ ልጆች ጭቃ ቅባት ከምትጠቀሙ ወይም ደግሞ ክሬም ገዝታችሁ ከምትጠቀሙ ይሄ ለብዙ ጊዜ ይሆናችኋል። በነገራችሁ ላይ ስትገዙት shea butter ይሄን ያክል አይደለም። እዚህ ሀገር እንደምታዩት ነው እንግዲህ ክሬም አይመስልም። እና በርከት አድርጋችሁ ቤታችሁ ውስጥ አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ልቀባ ወደ መቀባቱ እየሄድኩ ነው። ጸጉሬ ሹሩባ ተሰርቼ ነበረ ለአዲስ አመት። ከምላችሁ በላይ ነበር የተነቀለው። በጣም ነበር ያስደነገጠኝ ከምላችሁ በላይ ማለት ነው። በጣም ነው የተነቀለው። አሳዝኖኛል። ባልሰራ ኑሮ ነው ያልኩት እውነት ለማውራት ማለት ነው። እና እዩት ክሬሙን ጸጉሬ ላይ ሲሆን ምንም አያስታውቅም። ወዲያው ነው ሁሉም የሚለው፣ እኔ እንጃ አላውቅም። ለማንኛውም ግን ሰርታችሁ ሞክራችሁ አይታችሁ ለውጡ እንደምትነግሩ ተስፋ አደርጋለሁ። ሌሎች ቪዲዮዎችን እንድለቅላችሁ comment ላይ ጻፉልኝ። የምትፈልጓቸው ጥያቄዎች ካሉ comment ላይ ጻፉልኝ። በተረፈ ደግሞ subscribe ያላደረጋችሁ ሰዎች subscribe አድርጉ ቻናሉን። የምለቃቸው ቪዲዮዎች እንዲደርሷችሁ በየጊዜው ደግሞ የደውል ምልክቷን መንካታችሁን አትርሱ። ከዛ እንደዚህ ለአራት ነው ልከፍለው ያሰብኩት ማለት ነው። እዚህ ጋር ውሃ አልተጠቀምኩም። ጸጉሬን ሌላ ጊዜ ሳበጥር ትንሽዬ ውሃ እጠቀማለሁ። እዚህ ጋር ግን አልጠቀምኩም እና ክሬሙን ስቀባው ጸጉሬ ልስልስ ነበር ያለልኝ። የሆነ እርጥብ ነገር አለ አይደለ? ጸጉሬ ይህን ያክል ብዙም አልደረቀም። በእርግጥ ግን ቢሆንም ውሃ ሳላስነካ አልሰራውም ነበር ሌላ ጊዜ ማለት ነው። እዚህ ጋር ግን ክሬሙን ልክ ስቀባው ጸጉሬ የሆነ ደስ የሚል ልስልስ ያለ እርጥብ ያለ ነበር እና ቀጥታ አበጥሬ ምናምን ወዲያውኑ ነው የሰራሁት። ውሃ ለማስነካት አልሞከርኩም እና በጣም ነበር ደስ ያለኝ ማለት ነው። ከዛ ስፈታው እንደዚህ ሰርቼ ከፈታሁት በኋላ ራሱ ያለው ልስላሴ በጣም የሚገርም ነበር። እንግዲህ ብዙዎቻችሁ ቫዝሊን በእንደዚህ አይነት መልኩ ትሰራላችሁ፣ በቅመማ ቅመምም ምናምን ጭቃ ቅባትም ትሰራላችሁ። ከሱ የተሻለ ነው ብዬ ነው የማስበው። ይሄ ነገር ብትጠቀሙት በጣም ነው የምመክራችሁ። ትጠቀሙበታላችሁ። ለውጡን አይታችሁ ደግሞ ታመሰግኑኛላችሁ። እርግጠኛ ሆኜ ነው የምነግራችሁ። ያ እንደዚህ ከፋፈልኩና ለአራት አረግኩኝ። እዛ ቀባው። ከዛ በምታይ ልክ ሳበጥረው ራሱ የሆነ ውሃ የጨመርኩበት ያክል ነበር ልስልስ ሲል የነበረው እና በጣም ነው ደስ የሚለው። ስሰራው ራሱ በቃ የሆነ እጄ ላይ ያለው የሆነ ደስ የሚል የጸጉሬ ልስላሴ ምናምን፣ አንዳንዴ ውሃ ጨምሬበትም ሳልጨምርበትም የሆነ ያዝ የሚያደርገኝ፣ በተለይ ወደ መሀል ወደ ጫፍ ልደርስ ስል ትንሽ እጄን ያዝ ያደርገኛልና እንደገና ማበጠሪያ ተጠቅሜ አለስልሼ ውሃ ተጠቅሜ ነበር ድጋሚ እንደምሰራው ማለት ነው። እዚህ ጋር ግን እንዳያችሁኝ አንዴ አበጥራለሁ፣ አንዴ እሰራዋለሁ። እና ከታጠባችሁ በኋላ በተለይ በጣም ደረቅ ከሆነባችሁ ታጥባችሁ በፎጣ እንዳደረቃችሁ እንደዚህ በዚህ መልኩ ክሬማችሁን ተቀብታችሁ ስሩት ማለት ነው። ከዛ ሌላም ጊዜ ስትጠቀሙ በእንደዚህ አይነት መልኩ ተጠቀሙት። በጣም በጣም ደስ የሚል ክሬም ነው። በነገራችን ላይ እዚህ አብዛኛውን ኦንላይን ክሬም እንሸጣለን ምናምን የሚሏችሁ ይህንን ነው የሚሰሩት። ሌላ ምንም የተለየ ክሬም አይደለም የሚሰሩት። እንግዲህ በፋብሪካ ተፈብርከው ከምንገዛቸው ውጪ ያለ ክሬሞች በእንደዚህ አይነት መልኩ ነው የሚዘጋጁት ማለት ነው። ብዙዎቻችሁ ትገዛላችሁ። ስለዚህ በውድ ነው የምትገዙት። በዛ ላይ በውድ ገዝታችሁ ከምትጠቀሙ ቲክቶክ ላይም ዩቱብ ላይም አይቻለሁ እንደዚህ አይነት ክሬሞችን የሚሸጡ። ቤታችሁ ውስጥ በቀላሉ በእንደዚህ አይነት መልኩ አዘጋጅታችሁ መጠቀም ትችላላችሁ ለማለት እወዳለሁ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሀገራችንን ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ድረስ bye bye። ወዳችኋለሁ። ጸጉሬንም በእንደዚህ አይነት መልኩ አሳምሬዋለሁ።